አጨብጭቡ ለኢየሱስ። ለዚህ ቀን ላደረሰው፣ ለዚህ ቀን ላደረሰው፣ ለዚህ ቀን ላደረሰው ኢየሱስ ጌታ። አሜን አሜን። እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ። ጌታ ይባረክ። እስቲ ለተወለደው ለኢየሱስ ክብር ስጡ። እስቲ ኢየሱስ ጌታ። ኢየሱስ ክርስቶስ ያው ሲወለድ አስደንግጦ ነው የተወለደው። ኢየሱስ ያድናል። አስደንግጬ በሉ፣ እኖራለሁ በሉ። ሃሌሉያ፣ አሜን አሜን። ለዚህ ጊዜ ለዚህ ሰዓት በመቆየታችሁ ስንቱ ደንግጧል። ካጠገቤ ያለው በጌታ በኢየሱስ ስም በለው፣ አንተ ከመኖር የተነሳ፣ አንቺ ከመኖርሽ የተነሳ ስንቱ ደንግጠዋል በለው። ሃሌሉያ! እስቲ አጨብጭቡ ለጌታ። ሁሉም ነገር ክብር ለኢየሱስ ይሆንለት። ሃሌሉያ፣ አሜን አሜን። እጃችን ከፍ አድርገን ለእግዚአብሔር ክብር እንጸልያለን። ወንጌል ምዕራፍ 2 ከቁጥር 1 ጀምሮ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገልም የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡንም በምስራቅ አይተን ልንሰግድ መጥተናል እያሉ ከምስራቅ ወደ ኢየሩሳሌም ወጡ። ንጉሡም ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱም የተነሳ የካህናት አለቆች የሕዝቡም ጸሐፊዎቹም ሁሉ ተሰብስቦ ክርስቶስ ወዴት እንዲወለድ ጠየቋቸው። እነርሱም አንቺ ቤተልሔም የአይሁድ ምድር ከይሁዳ ገዢ ከቶ አታንሽም፣ ሕዝቤም እስራኤልም የምጠብቅ መስፍን ካንቺ ይወጣል፣ ካንቺ ይወጣል፣ ካንቺ ይወጣል። ኃያላን ካንቺ ይወጣል። ኃያላን ካንተ ይወጣል። እናከብርሃለን። አንተ ጻድቅ ነህ፣ ከፍ በል። አንተ መልካም ነህ፣ ከፍ በል። አንተ ኃያል ነህ፣ ከፍ በል። አንተ አምላካችን ነህ፣ ከፍ በል። ኢየሱስ ክብር ላንተ ይሁን። አጨብጭቡ ለኢየሱስ። እስኪ ታራባራ ጀነማስ። እግዚአብሔር አባ እናከብርሃለን። ያው አምላክ ነህ፣ ክብር ላንተ ይሁን። ምንም ከኛ የሆነ ነገር የለም። ክብር ላንተ ይሁን። እጅ ይገለጥ፣ እናከብርሃለን። በኢየሱስ ስም አሜን። ጌታ የተባረከ ይሁን። አሁንም ደግሜ እላለሁ እንኳን አደረሳችሁ። አሜን አሜን። ሁኔታ እያለ፣ ጠላት እያየ፣ ሟርተኛው እያለ፣ አይ ትሞታለች እኮ በዚህ ወር እያለ፣ እያወራ እያለ፣ ለአንቺ ግን ዛሬ ደርሰሻል። አንተ ግን ለዛሬ ደርሰሃል። ካጠገብህ ነካ አድርገውና ለዛሬ ያደረሰ በለው፣ ለዛሬ ያደረሰሽ በለው። ጌታ ኢየሱስ ለአንቺ ለአንተ ዋጋ የከፈለበት፣ ያኔ ለአንተ ሲል በማይመች ስፍራ ተወልዶልህ ተወልዶልሽ ዛሬ አክብሮሻል። እስኪ ክብር ለኢየሱስ። ኢየሱስ ጌታ። እንደምናየው ከሆነ ማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ዛሬ የምንመለከተው እስከ ምዕራፍ 2 ከቁጥር 1 እስከ 13 ያለውን ቃል ነው የምናየው። ስንወለድ እናቶቻችን በጣም ተንከባክቦን ነው የተወለድነው። ይሰማችኋል? ስንወለድ ምን ብሎ ተንከባክቦን፣ በኬሻም ይሁን ብቻ በአልጋም በብዙ ነገር። ዛሬ ደግሞ በጣም ትልቅ የሆነ እንክብካቤ አለ። ግን ጌታ ኢየሱስ የሰውን ልጅን ለማስተማር፣ ለሰው ልጅ ለማስተማር እግዚአብሔር አንዱን ልጅ በማይሆን ስፍራ እንዲወለድ አደረገ። በማይሆን ስፍራ ግን ሲወለድ ተጽዕኖ ያደረገ አምላክ። ኧረ አሜን በሉ፣ ኧረ አሜን በሉ። በማይሆን ስፍራ ነው የተወለደው፣ ግን የተወለደበት ቦታ ተጽዕኖ አድርገዋል። ሃሌሉያ! ኢየሱስ ጌታ። በምን ስፍራ? በማይሆን ስፍራ፣ በማይሆን ቦታ፣ በበረት ቦታ። እንደውም አልጋ ጠፍቶ ነው። ነገር ግን ጌታ ኢየሱስ በሚወለድበት ጊዜ አልጋ እንኳን አልተገኘም ይላል የእግዚአብሔር ቃል። በማይሆን ስፍራ ተወልዶ እኛን አከበረ። ኧረ ክብር ለኢየሱስ ይሁንለት። አጨብጭቡ እስቲ ለኢየሱስ።
ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ሄሮድስ የሚባል አንድ ንጉሥ ነበር። እንግዲያው ሕፃን ልጅ ሲወለድ እንዴት እንደሚደነግጥ አስቡ። ጌታ ኢየሱስ ነገ ላይ ምን እንደሚሰራ ሄሮድስ ገብቶታል። ለዚህ በዚህ ስፍራ ላይ ኢየሱስ በይሁዳ በቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደበትን የአይሁድን ንጉሥ ዳዊት ወዴት ነው? ኮከቡን በምስራቅ አይተን ልንሰግድ መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡም ሄሮድስም ሰምቶ ምን አለ ይላል? ደነገጠ። ሃሌሉያ። የስብከቴን ርዕስ ኢየሱስ ጌታ ለጠላቶቻችሁ ድንጋጤ ሆኗል በሚል። ሃሌሉያ። ለጠላትሽ ምን ሆኗል? ካጠገብ ያለው ኢየሱስ መወለዱ በለው፣ ለጠላት ድንጋጤ አድርጎታል በለው። አንተ በለው፣ አንቺ በለው፣ ለዛሬ መድረስሽ ለጠላትሽ ለጠላቴ ድንጋጤ ሆኗል በለው። አሜን አሜን። ኢየሱስ ጌታ። ሰባ ቦታ እንግዲህ ኮከብም እየመራን ነው። ነገር ግን ልንሰግድ መተናል፣ ወዴት ነው ብሎ ጠየቁት። ማንን? ሄሮድስን። አያችሁ፣ እናንተ ባላችሁበት ዘመን ሁሉ ሄሮድስ አለ። ሄሮድስ ማለት ገዳይ፣ ሄሮድስ ማለት የሚናደድ፣ ሲሆንላቸው የሚናደድ፣ ሲሳካላቸው የሚናደድ እያለ ግን የእናንተ ነገር ይቀጥላል። ካጠገብ ያለው ሄሮድስ እያለ ያንተ ነገር ይቀጥላል በለው። ድገሙና ሄሮድስ እያለ ያንተ ነገር ይቀጥላል በለው። ሃሌሉያ። ለዚህ የት እንደተወለደ በየት በኩል እንዳለ አሳየን ብሎ በሚጠይቁበት ጊዜ ቁጥር 2 ላይ ደነገጠ። ማን? ሄሮድስ። እንዴት ሆነ የሚለው ነገር ድንጋጤ ገባበት። ዛሬ ለጠላቶቻችሁ ድንጋጤ ይገባበታል። ካጠገባለው ዛሬ ምሽት በለው፣ ለጠላትህ በለው ድንጋጤ ሆኗል በለው በለው። ዛሬ ምሽት በለው፣ ለጠላትህ በለው ድንጋጤ ሆኗል። አሜን አሜን። ቁጥር 3 ኢየሩሳሌምም ሁሉ ከእርሱ የካህናት አለቆችም የሕዝቡን ጸሐፊዎችም ሁሉ ተሰበሰቡ። ክርስቶስ ወዴት እንደወለደ ጠየቋቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝብ የእስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢዩ እንዲህ ተብሎ በይሁዳ ቤተልሔም ነው አሉ። ኢየሱስ ጌታ። ይህን ስናገር በነቢዩ ትንቢት መጥቷል። በይሁዳ መካከል በቤተልሔም ላይ አዳኝ የሆነው ማን ይወለዳል? ኢየሱስ ይወለዳል የሚለው መልእክት ከዛ በፊት መጥቷል በነቢዩ በኢሳይያስ። ያ የተነገረው ነገር ዛሬ ሲፈጸም እዛ ጋር የነበሩ ጸሐፊዎች ተምሮ የሚያውቁ እውቀት የነበራቸው ምን ሞሉ? ቁጣ ሞላባቸው። ከዛን በኋላ ቁጥር 5 ቁጥር 6 ላይ ተብሎም እንደተጻፈ ካለ በኋላ ከዚያም በኋላ ሄሮድስም ሰብአ ሰገልንም በስውር ጠርቶ ኮከቡን የምትመራበትን ዘመን ከእርሱ በጥንቃቄ ተረድቶ ወደ ቤተልሔም እነርሱም ሰደዱ ሄዱ። ስለ ሕፃኑ በጥንቃቄ መርምሩና ባገኛችሁ ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ይህን ሄሮድስ ያለው እንግዲያው ሊሰግድ ፈልጎ አይደለም። መጀመሪያ ላይ አይታችሁ ከሆነ ደንግጧል። ሃሌሉያ! አረ በኢየሱስም ነገራችሁ ይወለዳል። እሱ የኔ ነገር ተወልዷል በሉ። ውስጥ አዳኝ የሆነው በሉ ኢየሱስ በሉ ተወልዷል በሉ። ሃሌሉያ! ማን ማን? ሃሌሉያ! ገና ሲወለድ ያንቺ አምላክ አስደንግጦታል። አልገባቸው። ሃሌሉያ! ገና ሲወለድ ያንተ አምላክ አስደንግጦታል። ካጠገብህ ገና ሲወለድ ኢየሱስ አስደንግጦታል በለው። ገና ሲወለድ በለው ጅኒው ደንግጧል በለው። ሃሌሉያ! ኢየሱስ ጌታ። ለዚህ በስውር ጠራቸውና በጥንቃቄ ሄዳችሁ ያለበትን አይታችሁ በጥንቃቄ መታችሁ ለእኔ ምን በሉልኝ ንገሩን። እኔም ደግሞ በተራው ሄጄ ምን እልለታለሁ ያለው ለመልካም አልነበረም።
ለማጥፋት ነበር ሀሳቡ። ነገር ግን መንገዱን ምን አድርጎታል? አሳይቷል። ዛሬ ጠላት መንገዳችሁን አሳይቶ ራሱ በራሱ ይጠፋል። ሃሌሉያ። ካጠገብ ያለው ዛሬ ምሽት በለው፣ መንገዱን አይተ፣ መንገዱን አይተ ወደ መስመሩ አንተ ትገባለህ። ወደ መስመሩ አንቺ ትገቢያለሽ። ጠላትሽ በሉ ለአንዴና ለመጨረሻ ይጠፋል በሉ። ኢየሱስ ጌታ። ሃሌሉያ። በጥንቃቄ ነው የሚለው። በምን? በጥንቃቄ ሂዱና ጌታ ኢየሱስ የተወለደበትን ስፍራው ምን ብላችሁ አይታችሁ ኑና ከዛም በኋላ ምን በሉልኝ፣ ንገሩኝ። ከዛም በኋላ እኔ በተራው ሄጄ ምን እላቸዋለሁ? እሰግድለታለሁ። ሃሌሉያ። ኧረ ሃሌሉያ። ጮክ አድርጉና ሃሌሉያ በሉ። አሜን አሜን። እርሱም ንጉሡም ሰምቶ ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ራሱ ኮከቡ ምን ያደርጋቸው ነበር? ይመራቸው ነበር። ኮከቡን ባዩ ጊዜ በታላቅ ደስታ እጅግም ደስ እያላቸው ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩ። ወድቀውም ሰገዱለት። ሳጥኑንም ከፍቶ እጅ መንሻ ምን አድርጉ? ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድቶ በሌላ መንገድ ወደ አገራቸው ሄዱ። ሃሌሉያ። ዛሬ ለጠላት አበቃለት። ካጠገበ ነው ለጠላት አበቃለት በለው። ንገረው፣ ለጠላት አበቃለት በለው። ሃሌሉያ። ራሱ ኮከቡ ምን አደረጋቸው? መራቸው። ለኢየሱስ መሰጠት የሚገባው ስጦታ ይዟሉ፣ የሆነ ነገር ይዟሉ። ይዞ በሚሄዱበት ጊዜ ራሱ ኮከቡ መራቸው። በዚህ መንገድ የተናገረውን ማን የተናገረው? ሄሮድስ አስጠንቅቆ የተናገረውን እንዳትሰሙ፣ በዚህ በመጣችሁበት መንገድ ምን እንዳትመ ዛሬ በኢየሱስ ክርስቶስ እናገራለሁ። ጠላት እያየ ነገራችሁ ይወለዳል። ካጠገብ ያለው ጠላት እያየ ነገር ይወለዳል በሉ። ጠላት እያየ ነገር ይወለዳል በሉ። ሟርተኛው እያየ ነገር ይወለዳል በሉ። የሚናደደው እያለ ይወለዳል በሉ። አሜን አሜን። ገና ሲወለድ ኢየሱስ አስደንግጦታል። ያንቺ ነገር ያስደነግጠዋል። ያንተ ነገር ያስደነግጠዋል። ጮክ አድርጉና የኔ ነገር በሉ፣ በእኔ ውስጥ በሉ፣ ኢየሱስ ስላለ የኔ የሆነው ነገር ሁሉ ጠላቴን ያስደነግጠዋል። እስቲ ጠላቴ ይደነግጣል በሉ። አሜን ላላችሁ ይሆንላችሁ፣ በኢየሱስም ይሆንላችሁ። ሃሌሉያ። ዛሬ አቅጣጫ የሚያስቀይር የእግዚአብሔር ክብር ያገኛል። አሜን አሜን። ምን የሚያስቀይር? እስቲ አቅጣጫ በሉ፣ የሚያስቀይር በሉ፣ የእግዚአብሔር ክብር በሉ፣ ያገኘኛል በሉ። እንግዲያው ሰውየው የአገር መሪ ነው። የምን መሪ? የአገር መሪ። ቤተልሔም እዛ አካባቢ ላይ ያለው መሪ ነው። ኢየሱስ ገና ሕፃን ነው። እንደው አንድ 5 ወር ቢሆን እንኳን የሆነ ነገር ቢጠራጠር ምን አለበት? ገና ኢየሱስ ተወለደ የሚለውን ድምፅ ሲሰማ vibrate አደረገው። ለጠላት ዛሬ vibrate ነው የምንልክበት። በኢየሱስም እናገራለሁ። እየተናደደ የእናንተ ነገር ይሆናል። ኢየሱስ ያድናል። ሃሌሉያ። ገና እኮ ሕፃን ነው። ገና የተወለደ እኮ ሶስተኛ ቀን ራሱ አልሞላም። ገና በተወለደበት ጊዜ ሰብአ ሰገሎች በነገሩ ጊዜ ደነገጠ፣ ፍርሃት ወደቀበት። ኧረ ዛሬ ለጠላትሽ ፍርሃት ወደቀ። እሱ ለጠላቴ ፍርሃት ወደቀ በሉ። ድገሙና ለጠላቴ ፍርሃት ወደቀ በሉ። ሃሌሉያ። በየትኛውም ሁኔታችሁ ላይ፣ በነገራችሁ ላይ፣ በቤታችሁ ላይ፣ በሚቀናው ላይ፣ በሚሟርተው ላይ ኢየሱስ ያድናል። እያየ ነገራችሁ ይሆናል። እያየ ያንቺ ነገር ይሆናል። እሱ እያየ ይሆናል በሉ። አሜን አሜን። ገና መወለዱ አስደነገጠው። ገና ጌታ ኢየሱስ ተወለደ የሚለው፣ የይሁዳ ንጉሥ የት ሰፈር ነው የተወለደ የሚለውን ሲሰማ ሃሌሉያ። ይሁን ይሁን ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። እያየ የእናንተ ነገር ይሆናል። እየተናደደ ያንቺ ነገር ይሆናል። ጠላት ወሬኛው መናደድ የጀመረው ዛሬ አይደለም። ያኔ ጌታ ኢየሱስ ሲወለድ ነው። ኢየሱስ ጌታ። አሜን አሜን። ገና ተወለደ የሚለው ነገር ምን አደረገው? አናደደው፣ አስደነገጠው፣ ደነገጠ ይላል። እየደነገጠ የእናንተ ነገር ይቀጥላል። አሜን አሜን። እስቲ የኔ ኢየሱስ በሉ፣ ተሰቅሎ በሉ፣ ሞቶ በሉ፣ ከሞት ተነስቶ በሉ፣ ብቻ አይደለም ያስደነገጠው በሉ፣ ገና ሲወለድ በሉ፣ ገና ገና ሲወለድ በሉ፣ ሰይጣንን አስደንግጦታል በሉ፣ ጅኒውን አስደንግጦታል በሉ። ሃሌሉያ! ኢየሱስ ጌታ። ዛሬ እንደ ሄሮድስ አይነቶቹ ከቤታችሁ ላይ ይደነግጣል። ከስራችሁ ላይ ይደነግጣል። ከቤታችሁ ላይ ይደነግጣል። ከትዳራችሁ ላይ ይደነግጣል። ጮክ አድርጉና ጠላቴ ደነገጠ በሉ። ድገሙና ጠላቴ ደነገጠ በሉ። ሃሌሉያ! ወደ እጃችሁ መግባት ያለበት ጠላት እያየ ይገባል። ካጠገብ ያለው ወጋ አድርገውና ጠላት እያየ ነገር ወደ እጅ ይገባል በለው። አሜን አሜን። የኢየሱስ ስጦታና የማርያም ስጦታ ሄሮድስ እያየ ወደ እጃቸው ገባ። ዛሬ ይግባ፣ በኢየሱስ ስም ይግባ። ወደ ቤት መምጣት ያለበት ይምጣ። ወደ ቤትሽ መግባት ያለበት ይግባ። ማን እያየ? ማን እያየ? ሃሌሉያ! እናገራለሁ፣ ጠላት እያየ ነገራችሁ ወደ እጃችሁ ገባ፣ ወደ እጅሽ ገባ። ጮክ አድርጉና ወደ እጄ ገባ በሉ። ኢየሱስ ጌታ። አዎ፣ ኢየሱስ ጌታ። ሃሌሉያ! አሜን አሜን። በጥንቃቄ ነግሮላቸው በቃ እንዳይመለሱ ነግሮላቸው፣ ነገር ግን ቁጥር 12 ላይ በጣም ቁጥር 11 ላይ ወደ ቤትም ገብተው ሕፃኑ ከእናቱም ከማርያም ጋር አዩት፣ ወድቀውም ሰገዱለት። ለማን? ለኢየሱስ። ሃሌሉያ! ስግደት የሚገባው ማን ነው? እስቲ ኢየሱስ በሉ። ጀግና እኮ ነው። ገና ሲወለድ ነው ያሰገደው። ሃሌሉያ! ገና ሲወለድ አሰገደ። እንሰግድለታለን፣ እንሰግድለታለን፣ ለኢየሱስ እንሰግድለታለን፣ እንሰግድለታለን። አሜን አሜን። ገና ምን ስል ሃሌሉያ! ጀግና ኢየሱስ፣ ጀግና ኢየሱስ በሉ። ሃሌሉያ! አሜን አሜን። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቆም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅም ዕጣንን ከርቤም አቀረቡለት። ወደ ሄሮድስ እንዳይመለሱ በሕልም ተረድቶ በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ፣ ሂድ፣ ሕፃኑን ሊገድል ይፈልጋል፣ ተነስ፣ ሕፃኑን እናቱን ይዘህ ወደ ግብፅ ምን በል ሽሽ አለው። ኢየሱስ ጌታ። የእናንተ ነገር በኢየሱስም ከሞት ያመልጣል። ኢየሱስም አምልጧል። የእናንተ ነገር ዛሬ ያመልጣል። ካጠገብ ያለው ያንተ ነገር በለው፣ ያለ ጊዜ ያለ ሰዓት አይጠፋም በሉ፣ አይሞትም በሉ። አሜን አሜን። ኢየሱስ ጌታ። ማን ከእናንተ ጋር ስላለ? እሱ ኢየሱስ በሉ። ገና ገና ጨቅላ እያለ፣ ገና ጨቅላ እያለ ያስደነግጠዋል። አዎ፣ ኢየሱስ ጌታ። በሱ ላይ ምን አለበት? ኃይል አለበት፣ ክብር አለበት። ክብር አለብህ በሉ። እየሰማን እኮ ነው። ክብር አለብህ በሉ። ኢየሱስ ያድናል። ማንም ኃይለኛ የሚለው የሚሰግድለት። ሃሌሉያ። ኃያል ነው የምለው ኃያላኖች የሚሰግዱለት። ኃያላኖች ሰው አይደለም፣ መላእክቶች የሚሰግዱለት። ሃሌሉያ። አጨብጭቡ ለጌታ። እሰይ እሰይ በሉ። ጮክ አድርጉና እሰይ በሉ። ሃሌሉያ አሜን። ኃያላንን የሚያንበረክክ፣ ኃያላንን ዝቅ ብድግ የሚያደርግ ያው የሆነ አምላክ ኢየሱስ ተወለደ። እሱ ኢየሱስ ተወለደ በሉ። አሜን አሜን። መወለዱን ማንም አልከለከለም።
ነገር ጠላት እያየ ይወለዳል። እስቲ ጠላት እያየ ይወለዳል በሉ። አሜን አሜን። እንደ ሄሮዶስ አይነቶች እያዩ ይወለዳል። ያለ ጊዜ በሉ የኔ ነገር አይጠፋም፣ አይሞትም። አምናችኋል፣ አምነሻል፣ አምናሃል። ያለ ጊዜ የእናንተ ነገር አይጠፋም፣ በኢየሱስም አይጠፋም። እስ አይጠፋም በሉ። ኢየሱስ ጌታ። ሰብአ ሰገሎች ራሱ ምን አይነት ሰዎች ናቸው የገባላቸው? ኢየሱስ ጌታ። በህልም አየዋ። ሰውየው ላይ ምን አለበት? ተንኮል እንዳለበት አሰቡ። አይታችሁ በጥንቃቄ ነው ያላቸው። ላንብብላችሁ። በጥንቃቄ ጠርቶ ኮከቡን የታየበትን ዘመን ከእርሱ በጥንቃቄ ረዳና ተረዳና ወደ ቤተልሔም እነርሱ ሰደዱ። ሄዶ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁ ጊዜ እኔ ደግሞ መጥቼ ምን እልለታለሁ? ለጠላታችሁ አይሳካም። እናንተ ግን ምን ብላችሁ ነው? ሰግዳችሁ ኑ፣ መርምራችሁ። እንዴት ዛሬ በኢየሱስ ስም ነገራችሁ ያመልጣል። ነገሬ ያመልጣል በሉ። የኔ ነገር ያመልጣል በሉ። የተገባልኝ የተነገረልኝ በኢየሱስ ስም ይፈጸማል በሉ። አምናችኋል፣ አምነሻል። ጠላት እያየ ነገራችሁ ይፈጸማል። ጠላት እያየ ይፈጸማል በሉ። አሜን አሜን። ለዚህ ሰብአ ሰገሎች የሄዱ ሰገዱለት፣ ከርቤውንም ሰጡ ስጦታውን፣ ሳጥኑን ከፍቶ ሃሌሉያ። ገና ምን ተውሎ ገና ጨርቅ ላይ ኢየሱስ ጌታ ሃሌሉያ። ደግሞ የተገለጠው ራሱ መልአኩ ሄዶ ምን ነገራቸው ይላል። ለእረኞች ምን ነገረ? የምስራችን። ዛሬ በቤተልሔም ታላቅ ነገር ሆኗል። ታላቅ ነገር ሆኗል። ጌታ ኢየሱስ የሚባል ተወልዷል። ሃሌሉያ፣ ተወልዷል። ማንም የማይሽረው፣ ማንም የማይለውጠው፣ ማንም የማይለውጠው የማይለወጥ አምላክ ተወልዷል በሉ። ስግደት የሚገባው አምላክ ተወልዷል በሉ። ምን የሚገባው? ኢየሱስ ጌታ። በጣም ምን ያህል እንደተበሳጨ፣ ከተበሳጨ በኋላ በዛ በቤተልሔም የነበሩ ሕፃናቶችን ምን እንዳደረገ፣ ኢየሱስን ገላለሁ ብሎ በቤተልሔም የነበሩ ሕፃናቶችን ምን አደረጋቸው? ገደላቸው ይላል። ግን አልተሳካለትም። በኢየሱስ ስም በቤታችሁ ላይ በነገሮቻችሁ ላይ የተመደበ ማንኛውም ክስ ቢኖር በኢየሱስ ስም አይሳካለትም። አሜን። አይሳካለትም በሉ። ነገራችሁ ሊሆን ስል፣ ነገራችሁ ወደ ግቡ ሊደርስ ስል፣ የሆነ ነገር ሊሆን ስል የሚነሳ ማንኛውም ማዕበል ዛሬ ይገለበጣል። እሱ ይገለበጣል በሉ። አሜን አሜን። ኢየሱስ ጌታ። ቁጥር 16 ላይ እንወርዳለን። ቁጥር 16 ላይ ከዛም በኋላ ሄሮድስም ሰብአ ሰገሎቹን እንደተሳለቁበት ይላል። ምን እንዳሉበት? እንደተሳለቁበት፣ በቃ እንደፎገሩት። ኢየሱስ ያድናል። ዛሬ ለጠላትሽ በቃ እስኪ ተገለበጠ በሉ። ድገሙና ተገልብጧል በሉ። አሜን አሜን። ይኸውላችሁ ሊገል ነበር ሀሳቡ፣ ሊያጠፋ ነበር ሀሳቡ። እግዚአብሔር አየውና ለራሱ ገለበጠው፣ ለራሱ ገለበጠው። እዛ ጋር ነግሯል። ብላቴናው ምን ሊል ይፈልጋል አለ? ሊገለው ይፈልጋል። ማን? ሄሮድስ። ለዚህ ለዮሴፍ በህልም ተገለጠውና ሄሮድስ ብላቴናውን ሊገል ስለሚፈልግ ምን በል፣ ሕፃኑን ይዘህ ወዴት? ወደ ግብፅ ምን በል፣ ሽሽ። እግዚአብሔር አስቀድሞ ምን ብሏል? ተናግሯል። ካጠገብ ያለው እግዚአብሔር የተናገረው ይሆናል በለው። ድገምና እግዚአብሔር የተናገረው ነገር ይሆናል በለው። እግዚአብሔር ያወራል ነገር ይሆናል በለው። ከእግዚአብሔር የሰማኸው ነገር ይሆናል በለው። ያለ እግዚአብሔር ውጪ በለው። በአንተ ህይወት ላይ፣ በአንቺ ህይወት ላይ አይሆንም በሉ። ድገሙና አይሆንም በሉ። ያለማን ፍቃድ? ያለማን ፍቃድ? እዛ ቦታ ላይ ሲናገር በነቢዩ በኢሳይያስ እንደተናገረ ይላል። በማን? በነቢዩ በኢሳይያስ ተናግሯል። ሄሮድስ እንደሚነሳበት፣ ሕፃኑን ለመግደል እንደሚፈልግ፣ ነገር ግን በዛ ቢሆንም የእግዚአብሔር ልጅ ነው።
ካጠገብህ አንተ የእግዚአብሔር ልጅ ነህ በለው፣ ታመልጣለህ በለው፣ አትያዝም በለው፣ አይዝህም በለው፣ ድንገት ታመልጣለህ በለው፣ እግዚአብሔር ያስመልጥሃል በለው። አሜን አሜን። ዛሬ ከሁኔታው ታመልጣላችሁ። የሆነ ከሚሰማው ነገር ታመልጣለህ። አመልጣለሁ በሉ። ኢየሱስ ጌታ። ያሰበው ነገር ምን አላል? አልተሳካም፣ አልሆነም። አልተሳካም በሉ፣ አልሆነም በሉ። አሜን አሜን። ለዛ ተረዱ፣ በህልማቸው ተረዱና እሱ ባለበት መንገድ ትቶ በሌላ መንገድ ሄዱ። ተበሳጨ። ይሄ ከሆነ በኋላ ተሳለቁበት፣ ተሳለቁብኝ አለ። ምን አሉብኝ? ተሳለቁብኝ። እንደዚህ ነው። ከዛም በኋላ ሄሮድስም ሰብአ ሰገልም እንደተሳለቁበት ባየ ጊዜ እጅግም ተቆጣና ልኮ ከሰብአ ሰገሎች እንደተረዳም ዘመን በቤተልሔም በአውራጃው የነበሩ ሁሉ ዓመታት የሆናቸው 2 ዓመታት የሆናቸውን ከዚያ የሚያንሱትን ሕፃናቶች ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ አያችሁ፣ በጣም የሚገርም ነገር ኢየሱስን ገላለሁ ብሎ እዛ መንደር ላይ የነበሩትን ሕፃናቶችን ምን አደረጋቸው? በአጠቃላይ ምን አደረጋቸው? አስጠፋቸው። ቢሆንም ግን ኢየሱስ አምልጧል። እስቲ ኢየሱስ አምልጧል በሉ። ድገሙና ኢየሱስ አምልጧል በሉ። ልክ ኢየሱስ እንዳመለጠ ነገራችሁ ያመልጣል። አሜን። በዛሬ ቀን የምናመሰግንበት የገና ልደት ብለን የገና መውለጃ ብሎ ገና ጌታ ኢየሱስ የተወለደበት ቀን ብለን የምናመልከው አንደኛ ኢየሱስ በመወለዱ ጠላትን አስደንግጧል። ሃሌሉያ። አንደኛ ምን አድርጎታል? ጠላትን ምን አድርጎታል? ሁለተኛስ ኢየሱስ ጌታ ከታላላቆች ስግደትን ተቀብለዋል። ሃሌሉያ። አንድ ጮክ አድርጉና የኔ አምላክ በሉ፣ ከኃያላኖች በሉ፣ ከኃያላኖች በሉ ስግደትን ተቀብለዋል በሉ። ሃሌሉያ። አንደኛ ጠላትን ምን አድርጓል? አስደንግጧል። ዛሬ ጠላት ይደነግጣል። ካጠገባቸው ነካ አድርገውና ጠላት ይደነግጣል በሉ። ጮክ አድርጉና ጠላት ይደነግጣል በሉ። አሜን አሜን። ምናችሁ ይደነግጣል? ኢየሱስ ጌታ ጠላቴ ደንግጧል በሉ። ድገሙና ጠላቴ ደንግጧል በሉ። ሃሌሉያ። በገባችሁበት በወጣበት ኢየሱስ ጌታ ጠላት እየደነገጠ፣ ጠላት እየደነገጠ፣ ሟርተኛው እየደነገጠ፣ ደጋሚው እየደነገጠ፣ እሱ እየደነገጠ በሉ። ኢየሱስ ጌታ ሃሌሉያ። ከዛም በኋላ በራማ ሐዘን ሆነ፣ በጣም ከባድ ሐዘን ሆነ ሕፃናቶቹ በመሞቱ። ነገር ግን ያ ሆኖ ግን ኢየሱስ ምን ብሏል? አመልጧል። ኢየሱስ የእግዚአብሔር ልጅ እግዚአብሔር ራሱ መላእክትን ላከና ምን አደረገው? አስመለጠው። ከዛን እንደዚህ አለው። በጣም የሚገርም ነገር ዛሬ ለእናንተ ቤት ደስታ ይሆናል፣ ለጠላታችሁ ቤት ሐዘን ይሆናል። አሜን። ስለ ጠላቴ ቤት በሉ ሐዘን ይሆናል፣ ለቤቴ በሉ ለነገሬ በሉ ደስታ ይሆናል በሉ። አሜን አሜን። እግዚአብሔር መጣና ለዮሴፍ እንደዚህ አለ፣ ብላቴናውን የሚፈልግ ምን ብሏል አለ?
ሞቷል።
አበቃለት። ካጠገበ አበቃለት በለው። ከዛሬ ቀን ጀምሮ በለው ያንተን ነገር የሚፈልግ ያንቺን ነገር የሚፈልግ አበቃለት በለው። አከተመለት በለው።